እንግዲህ የብልጽግና ስራ አስፈጻሚ የሀገር በቀል ኢኮኖሚ ማሻሻያውን በጣም በዝርዝር ነው የገመገመው ከሌሎች አጀንዳዎች ጋር አያይዞ። በዚህም እየተገበርን ያለነው የኢኮኖሚ ማሻሻያ በጣም ትርጉም ያለው ለውጥ እያመጣ እንደሆነ አይቷል። በቀጣይ ደግሞ መስራት ያለባቸውንም ስራዎች አስመልክቶ አቅጣጫ አስቀምጧል። አሁን እንዳነሳው በተለይ ከተቋም ግንባታ አንጻር አዲስ እያቋቋምን ያለነው የ capital market ስራ በጥሩ ሁኔታ መስመር እየያዘ እንደሆነ ነው የገመገመው። የ capital market የባከነ የልማት ሀብት፣ በሀገር ውስጥ ያለውን ሀብት ትርጉም ወዳለው የኢኮኖሚ ልማት ሊቀይር የሚችል ትልቅ ተቋም ነው። እንደምታውቀው ከፍተኛ የሆነ የልማት ፍላጎት አለን። የመሰረተ ልማት፣ የግብርና፣ በየሴክተሩ ያለው የልማት ፍላጎት ትልቅ ነው። ለዛ የሚሆን ሀብት ግን በአግባቡ አላሰባሰብንም። የባከነ ሀብት አለ። የማይጠቅም ኢንቨስትመንት ላይ እየዋለ ያለ ሀብት አለ። የ capital market ይህንን ሀገራዊ ሀብት ትርጉም ወዳለው ሀገራዊ ልማት የሚያመጣ ነው። ይሄ ለክልሎችም ትልቅ አቅም ይዞ ነው የሚመጣው። ምክንያቱም ክልሎች ልክ አንዳንድ ሀገሮች ላይ እንደምናየው ቦንድ እያወጡ፣ ቦንድ እየሸጡ የልማት ፋይናንስ raise ማድረግ የሚችሉበት እድል ይፈጥራል። ለግሉ ሴክተር ገደቡ የሀሳቡ መጠን ነው። የግሉ ዘርፍ ሊሰራ የሚያስበውን ትልቅ ነገር ሀብት ከሀገር በሙሉ አሰባስቦ ሊሰራ የሚችልበት ትልቅ platform ነው የሚፈጥረው። ይሄ ደግሞ ለሀገራዊ አንድነቱ እንዴት ጠቃሚ መሰለህ! በጣም ትልቅ ትርጉም ያለው ነው። እንደምታውቀው አንድ ሀገራዊ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ነው የምንሰራው። So እዚህ እንደምታየው አሁን ጎርጎራ ነው ያለነው። ጎርጎራ አካባቢ የሚሰራ ሌላ ትልቅ ልማት ጅማ ያለ investor፣ ሞያሌ ያለ investor፣ ሽሬ ያለ investor፣ ነቀምት ያለ investor ኢትዮጵያዊ ፕሮጀክቱ ላይ invest ሊያደርግ እንዲችል እድል የሚፈጥር ነው። ኢትዮጵያውያን በጋራ መስራት እንዲችሉ እድል የሚያመጣ ነው። አሁን ያለውን ደግሞ የተበላሸ አሰራር የሚያስተካክል ነው። አሁን በአክሲዮን ማህበር ስም የሚሰሩ ማጭበርበሮች አሉ። ይሄ እንዲስተካከል እድል የሚፈጥር ነው። ሌላው በተቋም ግንባታ ያየነው አጠቃላይ የ digitalization ስራው ምን ላይ አለ የሚለውን ነው። እንደምታውቀው በሀገር በቀል ኢኮኖሚ ማሻሻያ የመጀመሪያው ማሻሻያ ላይ "Ethiopia is going digital" ነበር ያለው። ኢትዮጵያ ወደ digital transformation እየሄደች ነው ነበር ያለው። አሁን ስራ አስፈጻሚው የገመገመው ኢትዮጵያ ወደ digital transformation ሂዳለች የሚለውን ያየው። አንዳንድ ነገሮችን ላንሳልህ። ለምሳሌ በፋይናንስ ዘርፉ ያለውን የ digital transaction ብታይ አሁን ዲጂታል የሚደረገው ልውውጥ በሌላ መልክ የሚደረገው ልውውጥ በልጧል። Already ወደ ዲጂታል እየሄድን ነው ማለት ነው። የ smart ከተሞችን ለመገንባት፣ አገልግሎቶችን በቴክኖሎጂ ለመደገፍ በየከተሞቹ አዲስ አበባ፣ አዳማ እየተሰራ ያለው ስራ of course መስፋት አለበት ብለን አይተናል። ይሄ በሁሉም የኢትዮጵያ አካባቢ የሕዝቡን የአገልግሎት ፍላጎት ለማርካት በሚችል ደረጃ ማዘመን አለብን፣ የቴክኖሎጂ ሽግግር ያስፈልጋል የሚለው ተቀምጧል። ግን የሄድንበት ርቀት ግን በጣም በጣም የሚገርም ነው። የተገነቡ ተቋማት አሁን በኢትዮ ቴሌኮም በኩል እና በሌሎች ተቋማት የ data center ግንባታ የፈጠርነው አቅም፣ በ iCloud የፈጠርነው አቅም በጣም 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 ትልቅ ነው እና ይሄንን አጠናክረን መሄድ እንዳለብን ነው ስራ አስፈጻሚው ያየው። የፋይናንስ ዘርፉ ላይ በአጠቃላይ ያሉትን ችግሮች መፍታት እንዳለብን አስቀምጧል። የኢትዮጵያን ኢንቨስትመንት አንቆ የያዘ ችግር አለ፣ በተለይ የውጭ ምንዛሬ እጥረት፣ እና ይሄንን ከመሰረቱ ሊፈታ የሚችል ስራ መስራት እንዳለብን፣ የኢትዮጵያ የኢኮኖሚ መገለጫ የውጭ ምንዛሬ እጥረት መሆን የለበትም የሚለው ነገር ላይ ስራ አስፈጻሚው በስፋት አይቶ ተግባብቷል። በአጠቃላይ ግን የኢኮኖሚውን digital transformation ለማሳካት ደግሞ የ digital ID በጣም በጣም ቁልፍ ጉዳይ መሆኑ ነው የተነሳው። እንደምታውቀው በዚህ ዓመት ብቻ ወደ 4 ሚሊዮን የሚሆን ሰው የ digital ID ወስዷል። ግን በጣም ብዙ ሚሊዮኖች፣ ሁሉም ታክስ ከፋይ፣ ሁሉም አርሶ አደር፣ ሁሉም ነጋዴ የ digital ID ባለቤት መሆን አለበት። ይሄ ትልቅ የሆነ የኢኮኖሚ ፋይዳ አለው። ዜጎችን ይጠብቃል። አጠቃላይ ኢኮኖሚ activity ው ደግሞ ጤናማ እንዲሆን ያደርጋል እና ከዚህ አንጻር የ digital transformation ስራው ተጠናክሮ መቀጠል እንዳለበት ነው የተቀመጠው። በአጠቃላይ የኢትዮጵያ የብልጽግና ጉዞ በጣም ተስፋ ሰጪ በሆነ ሁኔታ ላይ እንዳለ ነው ስራ አስፈጻሚው የገመገመው።
አየህ፣ ሰከን ብለህ ስትቆጥረው ባለፉት 4-5 ዓመታት የመጣንበት ርቀት በጣም የሚገርም ነው። ይህ ሀገር ለሁሉ ኢትዮጵያዊ የሚሆን ያለቀለት የፖለቲካ ስምምነት ያላት ሀገር በመፍጠር ረገድ እውነተኛውን ስራ የሰራው ባለፉት 4-5 ዓመታት ነው ማለት ይቻላል። አንድ የጋራ የፖለቲካና ኢኮኖሚ ማህበረሰብ እየፈጠርን ነው። ብልጽግና ከየትኛውም የኢትዮጵያ corner የሚመጣ ኢትዮጵያዊ እግዜር የሰጠውን ሙሉ አቅም ሊያወጣ የሚያስችለው የፖለቲካና የኢኮኖሚ ድባብ ለመፍጠር እየሰራ ነው። ይሄ እየተሳካልን እንደሆነ ነው ያየነው። የሚቀሩን ስራዎች አሉ። ለህዝብ ቃል የገባነውን ነገር ቆጥረን መጨረስ አለብን የሚለው በጣም በጣም አጽንኦት የሰጠው ጉዳይ ነው። በጉባኤ ቃል የገባነውን፣ በየጊዜው ከህዝብ ጋር ስንወያይ የሰማነውን ነገር ቆጥረን መፈጸም መጨረስ እንዳለብን፣ ህዝባችንን በልማት በብልጽግና መካስ እንዳለብን ነው የተወያየው። እጅግ በጣም በጣም ጠቃሚ የሆነ ተጨማሪ ጉልበት የሰጠ፣ ለአመራሩም ለተቀረውም ህዝባችን ትልቅ ተስፋ ሰጪ ስራዎች እንደተጀመሩ የተገመገመበት ጠቃሚ ጊዜ ነበር።